ወደ መጀመሪያው ዜና አልፋለሁ። የስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ነገ ስድስት መርሃ ግብሮችን ያደርጋል። በአዲስ አበባ ስቴዲየም የሚደረገው የቅዱስ ጊዮርጊስና የኢትዮጵያ ቡና 40ኛው የሸገር ደርቢ ተጠብቋል። በክልል ስቴዲየሞች አምስት ጨዋታዎች ይደረጋሉ። የሊጉ መሪ ሐዋሳ ከነማ በደቡብ ደርቢ ሲዳማ ቡናን የሚገጥምበት ጨዋታ ትኩረት ተሰጥቶታል። በ11 ነጥብ አራተኛ ደረጃ ላይ የሚገኘው ባህር ዳር ከነማ መከላከያን ሲጋብዝ፣ አዳማ ከተማ ከደቡብ ፖሊስም ይጫወታሉ። ወላይታ ዲቻ ከድሬዳዋ፣ ስሁል ሽረ ከመቀሌ 70 እንደርታ ሌሎች ነገ የሚደረጉ መርሃ ግብሮች ናቸው። ፋሲል ከነማ ከደደቢት ዛሬ ሊያደርጉት የነበረው ጨዋታ ወደ ሌላ ጊዜ የተላለፈ ሲሆን፣ ጅማ አባጅፋርና ወልዋሎ አዲግራት ዩኒቨርሲቲ ሰኞ ጨዋታቸውን ያደርጋሉ። ነገ የሚደረገው የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ ፍጹም ስፖርታዊ ጨዋነት በተሞላበት መልኩ የሁለቱም ቡድን ደጋፊዎች እንደሚያደርጉት የክለቡ ተወካዮች አስታውቀዋል። በኢትዮ ሊግ ፕሮግራማችን ላይ ቆይታ ያደረጉት የክለቦቹ ደጋፊዎች አስተያየታቸውን ሰጥተዋል። እስማኤል አሚን አዘጋጅቶታል።
ነገ በሚካሄደው የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ ተመልካቹ በጉጉት እንደሚጠብቀው አይጠረጠርም። ነገር ግን ከስፖርታዊ ጨዋነት ጋር በተያያዘ የሚመጣውን ችግር በመፍራት ወደ ስቴዲየም ለመምጣት የማይደፍርም ሞልቷል። ታዲያ የሁለቱ ደጋፊዎች ተወካዮች አቼኖና አዳነ በኢትዮ ሊግ ፕሮግራማችን በመገኘት ጉዳዩን በስፋት እንደሰሩበት ተናግረዋል።
ከወልዋሎ ስንጫወት የሚያምር ነበር።
ደማቅ አቀባበል ነበረ።
ከመጀመሪያው ጀምሮ አይተሸዋል። እንግዲህ ያንን መንፈስ ይዞ እንዲሄድ ነው የሚፈለገው። ገባሽ አይደለ? ዝም አላለም፣ ሰርቶበታል። የበለጠ ደግሞ ነገ ከዛ የበለጠ ምርጥ ነገር ነው ያለን ብዬ አስባለሁ።
እኛም እንደ ደጋፊ ምን ማድረግ አለብን የሚለውን ነገር አስበንበት ስፖርታዊ ጨዋነት ላይ ብዙ መሰራት ስላለበት ብለን 3 ወሩን ሙሉ በየሰፈሩ ያሉ አባላትም በየሰፈር ሰፈራቸው የስብሰባ መድረኮች እየተዘጋጁ ብዙ ነገሮች ሰርተናል።
ደጋፊዎች የሚደግፉትን ቡድን መለያ ለብሰውና የአባልነት መታወቂያ ይዘው ወደ ስቴዲየም ቢመጡ የተሻለ እንደሆነ ተጠቁሟል።
ስትገባ አሁን ያለ ማሊያ የሚመጣ አለ። ያንን ማስቀረት በቃ ደጋፊ አይደለም ማሊያ ካለበሰ አይደል? ከዛ ብትጀምር በአባል መታወቂያ እየታየ ቢገባ አባል ካርድ አለ አይደል? ሁላችንም አለን። ያንን ካርድ እያሳዩ ትኬት እየቆረጡ የሚገቡበት ነገር ቢመቻች ይሄን ነው የምለው።
ከህግ አግባብስ ምንድን ነው መደረግ ያለበት የሚለው መታሰብ መቻል አለበት። ለምን ሁሉንም ሰው ህግ የሚገዛው ከሆነ ስቴዲየም ውስጥ የሚፈጠሩ ነገሮችን ህግ አስከባሪዎች ቦታው ላይ ከተገኙ ከህጉ አንጻር ምንድን ነው መደረግ ያለበት የሚለውም አንዳንዴ ቢታሰብ ጥሩ ነው። ለምን እኛ ሁላችንም ስሜታዊ ነን። የክለባችን ደጋፊ ሲነካ የኔ ተነካ የእነሱ ተነካ እያልን በስሜታዊነት እንትን የምንላቸው ነገሮች በኋላ መልሰው እኛኑ ሊያሳዝኑን ይችላሉ።
ደጋፊው በእግር ኳስ መሸነፍና ማሸነፍ ያለ መሆኑን ተረድቶ ውጤቱን በጸጋ እንዲቀበል መልእክት ተላልፏል።
ሰዎቻችን ማሊያችሁን አድርጋችሁ ማሊያ ያላደረገ ሰው ትንሽ የደርቢ ጨዋታ እንደመሆኑ መጠን አስቸጋሪነት ስለሚኖረው አሸብርቀን በዚህ በሚያምር ማሊያችን ነገ አዲስ አበባ ስቴዲየም የሰላም የፍቅር የሆነውን የእግር ኳስ ውድድር ተመልክተን እንድንለያይ ይላል።
ከቀና እንድል እግዚአብሔር ይመስገን ብለን እዛው ጭፈራችንን ጨርሰን ወደ የመጣንበት ሰፈር በሰላም ብንመለስ ጥሩ ነው እላለሁ።
የቅዱስ ጊዮርጊስና የኢትዮጵያ ቡና የደርቢ መርሃ ግብር ከሌሎቹ ጨዋታዎች ለየት ከሚያደርጉት ምክንያቶች ውስጥ ከአንድ ቤት ውስጥ የሁለቱም ደጋፊዎች ያሉ መሆኑ ነው። የሁለቱ ክለብ ደጋፊዎች የሆኑ ወንድማማቾችን እንተዋወቃቸው እስኪ።
ወጥተው ሁለት የተለያየ መለያ ለብሰው በተለያየ አቅጣጫ ሆነው የሚወዱትን ቡድን መደገፍ የተለመደ ነው። ለዛሬ እዚህ ቤት ውስጥ ተገኝተናል። ብርቱካናማውና ቡናማውን መለያ ለብሰው በካምቦሎጂ የሚታደሙ ወንድማማቾችን ልናስተዋውቃቸው። ሰላም ናቸው አለ።
ወተት ገዝተህ ግባ።
ራስን የት እንደማገኝ አላውቅም፣ እፈልጋለሁ።
እንግዲህ እናያለን።
ሲሳይ ተስፋ ይባላለሁ። የኢትዮጵያ ቡና ደጋፊ ነኝ።
መስፍን ተስፋ ይባላለሁ። የቅዱስ ጊዮርጊስ ስፖርት ክለብ የልብ ደጋፊና አባል።
ካሳራጊ እያሰነጠነን እየተጫወተ ነው ያየሁት። ከዛ በኋላ ያው ታትሟል ልቤ ላይ።
አስታውሳለሁ፣ አጎቴ ይዞ ነበር ሲሄድ የነበረው። ከዛ ጊዜ ጀምሮ ቅዱስ ጊዮርጊስ መከታተል ጀመርኩኝ ማለት ነው።
ገልጬ አልጨረሰው። ከህይወቴ አንዱ አካል ከደም ስሬ ጋር የተዋሃደ ነገር ነው።
ቅዱስ ጊዮርጊስን ካላየ፣ ስለ ቅዱስ ጊዮርጊስ ካልሰማ የሆነ ነገር የጎደለብኝ ይመስለኛል።
እኛ እኛንን ወደን የገባንበት እዚህ ጋር እናት አለች፣ አባት አለ።
ከጊዮርጊስ ክለብም ተበጠበጠም የኢትዮጵያ ቡና ክለብም ተበጠበጠ። እነሱ የልጆቻቸው በሰላም ወጥቶ አለመምጣት ያሳስባቸው።
የሆነ ነገር ሲኖር እዛ ጋር የምታስበው እሱ ነው። በዚህ አጋጣሚ ደግሞ ብዙ ጊዜ በእንደዚህ አይነት condition በሚኖር ሰዓት የሆነች ነገር ኮሽታ አለ በተባለ ቁጥር ከማንም ቀድሞ የሚደውልልኝ እሱ ነው። እኔም የሆነ ነገር ሲኖር ማስታውሰው እሱን ነው።
ወንድም ወንድሙ ላይ ድንጋይ አንስቶ ለመወርወር አይፈልግም። ኳስ ለማየት ትሄዳለህ። ሊያጣላ የተጫዋች ባህሪም ይሆናል፣ የዳኛም ይሆናል። የቲምህ ጥሩ አለመሆንም እንደዚያ ነገር ሊያመጣ ይችላል። እነዚህ ነገሮች ተደማምረው ያመጣሉ እንጂ ጭራሽ በአሁኑ ሰዓት በዚህ ጊዜ ላይ አስተማሪውን ነገር ሰተን እንወጣለን እንጂ ጸብ የሚባል ነገር ይመጣል ብዬ አላስብም።
የክለቤ ደጋፊዎች እተማመንባቸዋለሁ። ይህን ነገር አምኖበት በጨዋነት ጨርሰን አሸነፍንም ተሸነፍንም ምንም ውጤት ተቀብለን እንደምንወጣ።
እኔ ተደስቼ ከሆነ እሱ ቀድሞ ተኝቶ ሊሆን ይችላል። እሱ ተደስቶ ከሆነ ደግሞ እኔ ቀድሜ ገብቼ ተኝቼም ሊሆን ይችላል። በንጋታው ግን እንገናኛለን።
ካምቦሎጆ ደመቀ ደመቀ አሸበረቀ፣ በቢጫ ቀይ ብርቱካንማ ጎርፍ ተጥለቀለቀ፣ እያንሳፈፈ እኛን ወሰደን ድል አድርጓል ሺባ እንዳስለመደ።
ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተብ መቼ የማይወጣ ቡና ሕይወት።
ወደ ውጭ ዜናዎቻችን አልፈናል። የእንግሊዝ ፕሪሚየር ሊግ 20ኛ ሳምንት ዛሬ ጨዋታዎችን ማድረግ የጀመረ ሲሆን ቶትናም በሜዳው በወልቭስ 3።